Anderson. Evra's ball in. Van Persie!
What a goal!
Welcome to Old Trafford, Robin Van Persie. What a goal!
That is a fantastic bit of skill, that.
ሊዮኔል ሜሲ የተጠናቀቀ ተጫዋች ይለዋል። በኳስ ቁጥጥሩ፣ በእንቅስቃሴ ነፃነቱ እንደሚገረም አርጀንቲናዊ ጥበበኛ ይናገራል። ፈርጉሰን እርሱ ስልጠና የማይፈልግ ምትሃተኛ ይሉታል። ጨዋታን የሚረዳበት መንገድ ድንቅ ነው። ከፍ ያለ የአእምሮ ጥንካሬ የተላበሰ፣ በራሱ የሚተማመን፣ ማሸነፍን በደሙ የተላበሰ ኮከብ ነው ይሉታል። አንዳንዴ ሌሎች በፍጹም የማይሞክሩት እርሱ ጋር ብቻ በሚገኙ የማይታሰቡ ጎሎቹ እንደሚገረሙም፣ ሰውየው 20ኛው የፕሪምየር ሊግ ዋንጫን ላስገኘላቸው በራሪ ኮከብ The Flying Dutchman ተአምር አድናቆታቸውን ይገልጻሉ። ቬንገር ኋላ የከዳቸው ታላቅ ተሰጥኦን አይተው ከፌይኖርድ በ2.5 ሚሊዮን ፓውንድ ብቻ ያዛወሩት ቫንፐርሲን super talent ሲሉ ያሞካሻሉ። ወደ አርሰናል ከመጡ ሆላንዳዊ ኮከቦች ከ Dutch master ኡ ዴኒስ ቤርካምፕ በኋላ የተመለከቱት፣ እግር ኳስን በቀላሉ ከሚጫወቱ የመሪነት ስብዕናን የተላበሱ ድንቆች መካከል አንዱ ነው ይሉታል ሮበን ቫንፐርሲን። ሮተርዳም የትውልድ ቦታው፣ መነሻው ፌይኖርድ፣ 2004 ሰሜን ለንደን አርሰናል ከደረሰ በኋላ ሆላንድ በአዲሱ ወርቃማ ትውልዷ ሌላኛውን ተአምር ስለማግኘቷ በፕሪምየር ሊጉ ለማወቅ ጊዜ አልፈጀም። ቀልጣፋና ደፋር ነው። አእምሮውን ከግራ ተፈጥሯዊ እግሩ ተሰጥኦ ሰፍቶ የሚንቀሳቀስ ምትሃተኛ። የመጀመሪያ የኳስ ቁጥጥሩ አስገራሚ ነው። ቅጽበታዊ፣ አየር ባየር ያልታሰበ የግራ እግሩ ጠንካራ ምቱ የእርሱና የእርሱ ብቻ trademark ነው። አንዳንዴ በአየር የሚበር ይመስላል። ጊዜ አጠባበቁ፣ ከጎሉ ፊት ያለው ድፍረቱ፣ ውሳኔው፣ የመጀመሪያ ተቹ፣ የላቀ የቴክኒክ ክህሎቱ ድንቅ ነው። የፕሪምየር ሊጉ ተከታታዮች፣ የአርሰናልና የዩናይትድ ደጋፊዎች ኦ ቫን ፐርሲ ብለው በአግራሞት የሚያዜሙለት፣ እንደ ሮኬት በሚፈነጠሩ ቅጽበታዊ ድንቅ ጎሎቹ የአድናቆት ቃላት የሚያጡለት፣ እግር ኳስ ካልደገማቸው የተለዩ talent ኦች መካከል አንዱም ነው RVP The Flying Dutchman።
That's a good ball as well. Oh, the header! Oh my word! Van Persie with an absolute stunner!
Could all be involved here, or any one of them. Looks like Van Persie. Oh! You don't score better goals in a World Cup than that.
እርሱ የብርቱካናማው የምንጊዜም ኮከብ ጎል አስቆጣሪ ነው። 50 ጎሎችን ከ100 በላይ ጨዋታዎችን ለሆላንድ አድርጎ ድንቅ የኳስ ብልሃተኞችን ከዮሃን ክራይፍ እስከ ቫን ባስተን፣ ከራይካርድ እስከ ጉሌት፣ ሲዶርፍ፣ ሽናይደር፣ ሮበን፣ ክላይቨርት፣ ዳቪድስ ከብዙዎቹ በጥቂቱ በየዘመኑ በ Dutch football ብቅ ካሉ ምትሃተኞች አንዱ ነው። ሮበን ቫን ፐርሲ በወርቃማ የኳስ ሕይወቱ በ694 ጨዋታዎች 322 ጎሎች ያስቆጠረ፣ 122 ኳሶችን assist ያደረገ፣ በመድፉ ከፍ ብሎ በዩናይትድ የተመኘውን የፕሪምየር ሊግ ዋንጫ ያሸነፈ፣ ከማራኪ የማይታሰቡ ጎሎቹ ጋር ሁሌም በዘመናዊ እግር ኳስ የሚዘከረው ኮከብ ነው። እርሱ የእግር ኳስ ስፖርት ጥበብ አንዱ መገለጫ ነው። ጎሎቹ በአግራሞት ያስደነግጣሉ። የኳስ የጊዜ አጠባበቅ፣ የሰውነት ቁጥጥሩ ተአምር ነው። አድማጮች፣ ከቫንፐርሲ በፊት ማንም አልነበረም። ከቫንፐርሲ በኋላም ቫንፐርሲን የመሰለ ማንም አልታየም። ይህ የበራሪ ኮከብ ድንቅ የኳስ ሕይወት ታሪክ ነው። እግር ኳስን በቀላሉ በታላቅ ጥራት፣ አንዳንዴም በሌሎች ፈጽመው ከማይሞከሩ ቅጽበታዊ ምትሃታዊ ጎሎቹ ጋር ከአእምሮ አዋህዶ የመጫወት ጥበብ ሮበን ቫንፐርሲ። ትሪቡን የኮከቦች ገጽ።
When Van Persie scored the winning goal, it was like seeing a Bergkamp again.
It's a style of football that suits him as well, of course, with his talent. Plus, he get the freedom to show his talent. Slowly but surely, he came into the team more, and he showed what he can do in the future for us.
For the new Southampton manager. But wait, here comes Arsenal again. They haven't given up yet. Oh, what a goal! What a goal by Van Persie!
ጊዜው 2011፣ አጉዌሮ ከኢትሃድ ነገሰ። ሲቲ ሞቶ ተነሳ። ጩኸታም ጎረቤት ከ44 ዓመታት በኋላ በፕሪምየር ሊግ ዋንጫ ደመቀ። ድራማው ዩናይትድ ላይ ተሰራ። ማንቸስተር ከተማ አዲስ ሻምፒዮን አገኘች። ዩናይትድ አሸንፎ ተሸነፈ። 20ኛው የሊግ ዋንጫ ክብር ከፈርጉሰን እጅ አመለጠ።
ኢትሃድ ደስታ ባሰከራቸው የሲቲ ደጋፊዎች ቀለጠ። እኛ በሕይወት እያለን እነዚህ ከጩኸት ውጭ የማያውቁ ጎረቤቶች መቼም ኧረ መቼም እንዳታስቡት ዋንጫ አያሸንፉም። ሰውየው ፈርጉሰን ቃላቸው ታጠፈ። ጭራሽ በጡረታ ስንብታቸው ዋዜማ በቆሙበት በነገሱበት ሜዳ ሲቲ ከዩናይትድ መንጋጋ የሊጉን ዋንጫ በነዛ ሽርፍራፊ ሰከንዶች ሲነጥቃቸው ፈርጉሰን ቆመው ታዘቡ።
Balotelli. Aguero! Staggering! Just staggering! He's won the league with 90 seconds of stoppage time to play!
He could have gone down there, Sergio Aguero.
ነገሩ ለቆፍጣናው ስኮትላንድ አለቃ የሞት ያህል ተቆጠረ። ሲቲ ዋንጫ አሸንፎ የእኔ መሰናበት የማይታሰብ። ፈርጉሰን ህመም ላይ ያሉ ባለቤታቸው ካቲን አስፈቅደው የስንብት ጡረታ ጊዜያቸውን በአንድ ዓመት አራዘሙ። ሲቲ ዋንጫ አሸንፎ እኔን በጡረታ መሰናበት የማይሆን። የዩናይትድ ዘመን ተሻጋሪ ዛሬም ድረስ ያልተተኩ ሕያው አለቃ አገጫቸው ስር ከኦጉዌሮ ተአምር ጋር በድል የሻምፒዮንነት ክብር ሲደልቅባቸው ውሎ ያደረውን እንቅልፍ የማያስተኛ ጩኸታም ጎረቤት መልሰው የተነጠቁት የሊጉን ዋንጫ ሊነጥቁም ቆረጡ። በገበያውም ወጠኑ። ማንም ያልጠበቀው የመድፉን ወዳጆች ሁሉ ክው ያደረገው የዝውውር እቅድንም ፈርጉሰን ነደፉ። ሮቢን ቫን ፐርሲን ከባላንጣ አርሰናል ወደ ዩናይትድ ማስኮብለል፣ የመድፉ ተወዳጅ ምርጡ የደች talent ን የዩናይትድ ማድረግ የማይሆን የማይቻል ነገር የለም። ይህ ማንቸስተር ዩናይትድ ነው። ቫንፐርሲን ከሰሜን ለንደን ካስኮበለልን ከነዚህ ጩኸታም ጎረቤቶች ድንገት ያጣነውን ክብራችንን እንመልሳለን። ይህንን ዝውውር ብቻ ፈጽሙ። በዓመቱ መጨረሻ በድል ከ20ኛው ዋንጫ ክብራችን ጋር እንሰነባበታለን። ሰውየው የዩናይትድ ባለሥልጣናትን አዘዙ። የቆፍጣናው አለቃ ቀጭን ትዕዛዝን ግሌዘሮች በብርሃን ፍጥነት ፈጸሙ።
Van Persie, high. Lord of mercy. This one goes out to the man Van Persie.
Robin is the best, yes, the man so quick.
ቫንፐርሲ ከአርሰናል ወደ ዩናይትድ ተዛወረ። 23 ሚሊዮን ፓውንድ ለዝውውሩ ተከፈለ። ለ20ኛው የዩናይትድ የፕሪምየር ሊግ ዋንጫ ክብር ታላቅ ዓላማ ከመድፉ መንደር ለኮበለለው ቫንፐርሲ 20 ቁጥር መለያም ተሰጠው። ከዛስ? ከዚያማ ሁሉ ነገር እንደተወጠነው በድል የተፈጸመ ሕያው ታሪክ ሆነ። በዛ ዓመት 2012-2013 ዩናይትድ ከቫንፐርሲ 31 አስደናቂ ጎሎች ጋር 20ኛው የፕሪምየር ሊግ ዋንጫን ገና አራት ቀሪ ጨዋታ እየቀረው ሲቲን አስከትሎ አሸነፈ። ሰር አሌክስ ፈርጉሰንም ቃላቸውን ጠብቀው 13ኛው የሊጉን ዋንጫቸውን በዩናይትድ ወርቃማ የስልጠና ዘመናቸው አስከትለው በታላቅ ስነ ስርዓት በክብር ቲያትሩን ከፈጸሙበት ከ Theatre of Dreams ኦልድ ትራፎርድ ተሸኙ። ዩናይትድም ከውጤት አባቱ ጡረታ ማግስት እንደቆመ የቀረ ዝነኛ ሆኖ ዓመታት ተቆጠሩ።
Early cross towards Van Persie. Oh, what a goal! What a fantastic goal by Van Persie, who gets his second of the game.
Van Persie!
አድማጮች፣ ይህ የኳስ ብልሃተኛው በራሪ ኮከብ ሮቢን ቫን ፐርሲና ማንቸስተር ዩናይትድ አይረሴ ጋብቻ ታሪክ ነው። ሰር አሌክስ ፈርጉሰን ደወለልኝ። ታላቅ አሰልጣኝ ነው። እንዴት ነህ ቫን ፐርሲ? አንተ የፕሪምየር ሊጉ ምርጡ ተጫዋች ነህ። የሊጉ ድንቅ ተጫዋቾች ደግሞ የሊጉን ዋንጫ ማሸነፍ አለባቸው። ወደኛ ከመጣህ ይህንን ታሳካለህ። ውሳኔው ያንተ ይሁን። ወደ ዩናይትድ ስትመጣ 20 ቁጥር መለያ እንሰጥሃለን። ይህንን የምናደርገው 20ኛው የፕሪምየር ሊግ ዋንጫን በአንተ አማካኝነት ስለምናሸንፍ ነው። የዚህ ሊግ፣ የዚህ ታላቅ ክለብ በታሪክ የሚጠቀስ ተጫዋችም ለመሆን ከፈለግክ ኦልድ ትራፎርድ ለአንተ ክፍት ነው። አስታውስ፣ ወደ ዩናይትድ ለመዛወር ውሳኔው ግን ያንተና ያንተ ብቻ ይሁን። ሰር አሌክስ ፈርጉሰን ይህንን ነግረውኝ ስልኩን ዘጉ። ገረመኝ። አርሰናልን ለመልቀቅ የወሰንኩበት አጋጣሚ የምሄደው ወደ ማንቸስተር ዩናይትድ እንደሆነ አውቃለሁ። የአርሰናል ደጋፊዎችን በፍጹም እንደማያስደስትም እረዳለሁ። እንደ ይሁዳ እንደምቆጠርም ይገባኛል። ከሰር አሌክስ ስልክ ጥሪ በኋላ ግን ማመንታት አልፈለግኩም። 8 ዓመት በሰሜን ለንደን ከአርሰናል ጋር የማይረሳ ጊዜ ባሳልፍም የፕሪምየር ሊጉን ዋንጫ ማሸነፍ፣ ወደ ሀገሪቱ ታላቅ አሸናፊ ገናና ክለብ መዛወር፣ ከታላቁ አሰልጣኝ ጋር በኳስ ሕይወቴ አጋጣሚ አብሮ የመስራት እድሉን ማባከን ሞኝነት መሰለኝ። ወሰንኩም። በአርሰናል በጊዜው ከነበረው የቡድን ግንባታ ሂደት ጋር ደስተኛም አልነበርኩም። በተከታታይ ዓመታት ከኤምሬትስ ትልልቅ ኮከቦች እየለቀቁ ነው።
በውል ማራዘም ቆይታዬ ዙሪያም የነበረው ንግግርም አስደሳች አልነበረም። በዚህ ሁሉ መካከል የዩናይትድ ጥያቄ መጣ። ኤምሬትስ ስደርስ የ20 ዓመት ወጣት ነበርኩ። አርሰናል ለተሰጥኦዬ ዕድል የሰጠ ታላቁ ባለውለታዬ ክለብ ነው። 8 ዓመታት በታላቅ ብቃት ስቀጥል፣ በሊጉ ከማራኪ ጎሎች ጋር ሳንጸባርቅ፣ መድፉን በአምበልነት የመምራት እድሉን ሳገኝ ሁሉ ነገር ከቬንገር የተፈጸመ ነው። አርሴን ታላቅ አሰልጣኝ ናቸው። ለኳስ ሕይወቴ ስኬት ለነበራቸው ሚና አክብሮቴ ዘላለማዊ ነው። ከአርሰናል ስለቅ ግን ያውም ወደ ዩናይትድ እንደማቀና እያወቁ አንዳች አግራሞት በፊታቸው አላየሁም። ቬንገር በጊዜው ከኤምሬትስ እንድለይ ይፈልጉም ነበር። የመድፉ ደጋፊዎች ዛሬም ድረስ እንደ ይሁዳ፣ እንደ ከሃዲ ቢመለከቱኝም ሁሌም የምኮራበት ከፕሪምየር ሊግ ዋንጫ ክብር ጋር የተገናኘሁበት ውጤታማ ዝውውሬ ነው። በራሪው Dutchman፣ ምትሃተኛው ሆላንዳዊ፣ ከድንቅ የማይጠበቁ ኤሌክትሪክ ጎሎቹ ጋር ሁሌም የሚታወሰው ኮከብ ሮቢን ቫን ፐርሲ ከአርሰናል ወደ ማንቸስተር ዩናይትድ የነበረውን ዝውውር ሂደት ይናገራል።
Arsenal player in the Blackburn penalty area, except now Robin van Persie with the ball! How about that? Well, you don't need players supporting you when you're blessed with such talent. A most outrageous goal from Robin van Persie.
በማንቸስተር ዩናይትድ እግር ኳስ ይተነፈሳል። ወደ ዩናይትድ ለመዛወር እንደዘገየሁ ይሰማኛል። 20 ቁጥር መለያን ከዩናይትድ ስለብስ 20ኛው የሊጉን ዋንጫ ማሸነፍ ምኞቴን እንደማሳካ ከሰር አሌክስ ፈርጉሰን ተጽዕኖ ጋር እርግጠኛም ነበርኩ። አድርጌዋለሁ። በዛ season ከ30 በላይ ጎሎች አገባሁ። አንዳንዶቹ ድንቅ ናቸው። በተለይ ያቺ ዋዛ ከመሃል ሜዳ በረጅሙ ያሻገረውን ኳስ አየር ባየር ጎል አደረግኳት። ፈርጉሰን "ሮቢን፣ ይህንን የመሰለ ድንቅ classic ጎል እኔ ከዩናይትድ ስልጠና ሳልለያይ በማየቴ ኮርቻለሁ። ቃላችንን ፈጽመናል። ከነዚህ ጩኸታም ጎረቤት የተነጠቅነውን ዋንጫ መልሰን ነጥቀናል። 20ኛው የሊጉ ክብር የዩናይትድ ነው። መጪው ዘመን ፈተና መሆኑ አይቀርም። ከነዛ ሊቨርፑል ከተባሉ ዋና ባላንጣችንም 20-18 ሆነናል። ይህንን ከታላቁ ማንቸስተር ዩናይትድ ጋር በመፈጸምህ ልትኮራም ይገባል። አንተ በዚህ ሊግ ከታዩ ድንቅ ተሰጥኦዎች አንዱ ነህ። ፈርጉሰን በአድናቆት ቃላት አሞካሹኝ። ያ moment ከዩናይትድ ጋር ፕሪምየር ሊጉን ያሸነፍኩበት የኳስ ሕይወቴ ሁሌም የማልረሳው ድንቅ አጋጣሚ። እኔ እንደ ስቴቨን ጄራርድ አንድ የፕሪምየር ሊግ ዋንጫ ሜዳሊያ በቤቴ ሳይኖረኝ ከእንግሊዝ እግር ኳስ ከፕሪምየር ሊጉ ኮከቦች አንዱ መባል አልፈልግም ነበር። ከዩናይትድ ጋር ይህንን አሳክቼዋለሁ። ይህ ደግሞ የእግር ኳስ ሕይወቴ ወርቃማው አጋጣሚ ነው። በሕይወትህ ስኬታማ መሆን ከፈለግክ በተግባር ላይ አተኩር፣ ጠንክረህ ስራ፣ እድልህን ተጠቀም፣ የውሳኔ ሰው ሁን። ለነገሮች የምትዘገይ ከሆነ ጊዜ ያመልጠሃል። እኔ በአርሰናል ያለ ምስጋና የዘገየሁ ይመስለኛል። ከመድፉ ስለይም እንደ ተራ ተጫዋች የውል ማራዘሚያ እንኳን አልቀረበልኝም ነበር። እናም ብዘገይም ወሰንኩ። የአርሰናል ደጋፊዎች ቫን ፐርሲ ይሁዳው ቢሉኝም ከዩናይትድ ጋር የሊጉን ዋንጫ እኔ ዋና ተዋናይ ሆኜ አሸንፊያለሁ። እኔም እያለሁ፣ እኔም ከለቀኩ በኋላ አርሰናል ግን እስካሁን ዋንጫ አልበላም።
Breaching the legal limits. That's a good ball as well. Oh, the header! Oh my word! Van Persie with an absolute stunner celebrates with his coach. The Dutch have their equaliser. And it comes with a splash of style. Casillas has to hurry! Dispossessed! Van Persie! It's a fourth! Unbelievable!
አርሰናል በጊዜው ኦነሪ፣ ቪየራ፣ ቤርካምፕ፣ ፔሬዝ የመሳሰሉ ድንቆች ላይ የቆመ ክለብ እንጂ ከእነርሱ በኋላ የመጡ ኮከቦችን፣ የመድፉ legend ኦችን ብቁ ተተኪ ለማድረግ የሚሰራ ክለብ አልነበረም። ለዚህ ነው ከ Invincibles በኋላ ብቅ ብለው ፈጥነው እያንጸባረቁ በተከታታይ የለቀቁ ወጣት ኮከቦች በመድፉ ቤት የነበሩት። ፋብሪጋዝ፣ ህሌብ፣ ፍላሚኒ፣ አዲባየር፣ አሌክስ ሶንግ የመሳሰሉ ድንቅ talent ኦችን ማስታወስ በቂ ይመስለኛል። እንደ ካምቤል፣ ላውረን፣ ፔሬዝ፣ ቪየራ፣ ቤርካምፕ፣ ኦነሪ፣ አሽሊ ኮል የመሳሰሉ senior ኦችን ተከትለው በክለቡ የተለያዩ አስተዳደራዊ ንድፈ ሀሳቦች ውሳኔ የነበረ ባህል አርሰናልን በጊዜው ከ Invincibles በኋላ ሌላኛውን ድንቅ ቡድን በሂደት መገንባት ሳይችል የቀረበት አጋጣሚ ነው። ቫንፐርሲ ይቀጥላል። ከመድፉ ቀደም ብዬ ብለቅም ኑሮ አንድ ሁለት ሶስት የፕሪምየር ሊግ ዋንጫዎች እንደማሸንፍ ከዩናይትድ ጋር አሁንም ድረስ ይሰማኛል። ለዚህ ነው በሕይወትህ ትኩረት ካላደረግክ፣ መወሰን ፈጥነህ ካልቻልክ፣ ቁርጠኛም ካልሆንክ ነገሮች ያመልጠሃል። ያንተ ታማኝነት ክብር አይሆንም። በአርሰናል 8 ዓመት በላቀ ብቃት አገልግዬ ምስጋና ቢስ የሆንኩት ለዚህ ነው። 2019 ላይ ጫማውን ከሰቀለ በኋላ በተቀላቀለው ፈታኝ የስልጠናው ዓለም ዛሬ በሄቨርኔር ዲቪዚዮ እየሰራ የሚገኘው ሮቢን ቫን ፐርሲ በአርሰናልና በዩናይትድ የነበረውን ስኬታማ የኳስ ሕይወቱን ያስታውሳል።
When Van Persie scored the winning goal, it was like seeing a Bergkamp again.
It's a style of football that suits him as well, of course, with his talent. Plus, he get the freedom to show his talent. Slowly but surely, he came into the team more, and he showed what he.
He wanted it. It's Van Persie. Oh, that is some finish. Robin Van Persie, 2-0.
ወደ ዩናይትድ ፈርጉሰን አመጡኝ። ቫናል አሰናበተኝ። ቫናል ወፈፌ ነው። በደንብ እንተዋወቃለን። ዴቪድ ሞየስ ከተሰናበቱ በኋላ ቫናል መጣ። ከታላቁ አሰልጣኝ ፈርጉሰን ጡረታ በኋላ በኦልትራፎርድ ሁሉ ነገር በብርሃን ፍጥነት ከባድ ሆነ። ዴቪድ ሞየስ ጥሩ ሰው ነው። ዩናይትድ ግን ከበደው። ሁሉ ችግር የእርሱ አልነበረም። ዩናይትድ ያኔ ፈርጉሰን ሲወጡ እነ ጊግስ፣ ስኮልስ ተከተሉ። ሽግግሩ ፈታኝ ሆነ። ሞየስ ተባረው ቫናል እንደመጣ ጥቂት ጊዜ አብረን ከሰራም በኋላ ሮቢን በፍጥነት ይህንን ክለብ ለቀህ ሂድ፣ እዚህ ቦታ የለህም አለኝ። እብድ ነው ቫናል። ከ2012 እስከ 2015 የነበረ ቆይታዬ በዩናይትድም ተጠናቀቀ። አርሰን ቬንገርን አከብራለሁ። አሌክስ ፈርጉሰን ግን ታላቅና አሸናፊ አሰልጣኝ ነው። ፈርጉሰን አንተ የትኛውም ተጫዋቹን ማን ተጫዋቾቻቸውን በቁጣ ማዘዝ ይችላሉ። ውጤታማም ናቸው። ያሰቡትን ያሳካሉ። ዩናይትድን ሲለቁ የነበረ ፈተና ዛሬም ያለው ሰር አሌክስ እንደው በቀላሉ ስለማይተኩ ነው። ሉዊ ቫናል በሆላንድ የተከበረ ቢሆንም ከቬንገርም ከፈርጉሰንም ለደቂቃ ለንጽጽር ሊቀርብ አይችልም። ቫን ፐርሲ ይናገራል።
Looks like Van Persie. Oh! You don't score better goals in a World Cup than that. Magnificently struck it. Two, three goalkeepers wouldn't have kept that one out.
እርሱ የብርቱካናማው የምንጊዜም ኮከብ ጎል አስቆጣሪ ነው። 50 ጎሎችን ከ100 በላይ ጨዋታዎችን ለሆላንድ አድርጎ ድንቅ የኳስ ብልሃተኞችን ከዮሃን ክራይፍ እስከ ቫን ባስተን፣ ከራይካርድ እስከ ጉሌት፣ ሲዶርፍ፣ ሽናይደር፣ ሮበን፣ ክላይቨርት፣ ዳቪድስ ከብዙዎቹ በጥቂቱ በየዘመኑ በ Dutch football ብቅ ካሉ ምትሃተኞች አንዱ ነው። ሮቢን ቫን ፐርሲ በወርቃማ የኳስ ሕይወቱ በ694 ጨዋታዎች 322 ጎሎች ያስቆጠረ፣ 122 ኳሶችን assist ያደረገ፣ በመድፉ ከፍ ብሎ በዩናይትድ የተመኘውን የፕሪምየር ሊግ ዋንጫ ያሸነፈ፣ ከማራኪ የማይታሰቡ ጎሎቹ ጋር ሁሌም በዘመናዊ እግር ኳስ የሚዘከረው ኮከብ ነው። እርሱ የእግር ኳስ ስፖርት ጥበብ አንዱ መገለጫ ነው። ጎሎቹ በአግራሞት ያስደነግጣሉ። የኳስ የጊዜ አጠባበቅ፣ የሰውነት ቁጥጥሩ ተአምር ነው። አድማጮች፣ ከቫን ፐርሲ በፊት ማንም አልነበረም። ከቫን ፐርሲ በኋላም ቫን ፐርሲን የመሰለ ማንም አልታየም። ይህ የበራሪ ኮከብ ድንቅ የኳስ ሕይወት ታሪክ ነው። እግር ኳስን በቀላሉ በታላቅ ጥራት፣ አንዳንዴም በሌሎች ፈጽሞ ከማይሞከሩ ቅጽበታዊ ምትሃታዊ ጎሎቹ ጋር ከአእምሮ አዋህዶ የመጫወት ጥበብ ሮቢን ቫን ፐርሲ። ትሪቡን የኮከቦች ገጽ።
Oh, he's done it! It's Van Persie! Thank goodness!